አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ፣ እንበል አልሐምዱ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በተለያዩ የዓለም ሀገራት ላይ የምትገኙ የሀሩን ቲዩብ ቤተሰቦች በያላችሁበት عيدكم مبارك، كل سنة وأنتم طيب، تقبل الله منا ومنكم صالح الأعمال እላለሁኝ። መሐመድ ፈረጅ እባላለሁ። አላሁ سبحانه وتعالى እንግዲህ ወሩን በዒባዳ ያሳለፍናቸውን ጊዜያት እንዲቀበለን እንማጸነዋለን። ከዛ ባሻገር በዓሉም የደስታ እንደዚሁም የተድላ እንዲሆንልን እንመኛለን። ዓለማችን ላይ በተለያዩ ምስቅልቅሎችና ቀውሶች ውስጥ ሆነው የሚያሳልፉ በርካታ ሙስሊም ወገኖች አሉን። በዓሉ በዓል ሳይመስላቸው ሀታ የረመዳንን ወር እንኳ፣ ይህን የተቀደሰና የተባረከ ወር እንኳ በአግባቡ ማጣጣም ሳይችሉ ያሳልፉ ወገኖች አሉን። በመላው ዓለም የሚታወቅ ነው። እንግዲህ በዓሉን ስናከብር እኒህን ወገኖቻችንን ወንድምና እህቶቻችንን እያሰብን እንዲሆን ኢንሻአላህ ለማሳሰብ አደራ ለማለት እወዳለሁኝ። ከዛ ባሻገር ታላቁ ዓሊም ዶክተር መሐመድ አልናቡልሲ አንድ የሚያነሱት ነጥብ አለ። ዒባዳን መለማመድን የሚመስል ክፉ ደዌ አላየሁም ይላሉ። እጅግ በጣም ክፉ ህመም ነው የሚሏት ነጥብ አለቻቸውና ምናልባት ወሩን ስናሳልፍ በተለያዩ የዒባዳ ተግባራት ውስጥ የማለፍ አጋጣሚ ተፈጥሮልን ነበር ልንል እንችላለን። አልሐምዱሊላህ። ይህንን ግን test ማድረግ፣ ተለዙዝ ማድረግ መጀመር ይኖርብናል ወይም ይጠበቅብናል ብዬ አምናለሁኝ። ካልሆነ ያው በምላሳችን ቀርበነው ፈጣሪያችንን በልባችን የምንርቀው ከሆነ፣ በጀሰዳችን ወይም ደግሞ በአካላችን እንደዚሁ እየተዋደቅን ሁለንተናዊ አስተሳሰባችን ወይም ደግሞ አመለካከታችን ከሱ የራቀ ከሆነ እንግዲህ ሁለቱ ልክ አይመጣም። አልፎ አልፎ እንዲህ አይነት ነገሮች የሚከሰቱት ኢባዳን ከመለማመድ ነው ተብሎ ይነሳል። ስለዚህ ኢንሻአላህ ሁልጊዜም ኢባዳ ከማድረጋችን በፊት አፍታ የሆኑ የሰከንዶች እድሜ ሊሆን ይችላል ወስደን ኢባዳውን ለማንና እንዴት እንደምናደርግ ቆም ብሎ ማሰብ መልካም ነው። ያው ብዙ ጊዜ ንያ እየተባለ ይጠቀሳል። አራተኛው ኸሊፋ ኢማም አሊ ይመስሉኛል የትኛውንም አይነት የኢባዳም ይሁን የዕለት ተዕለት ማህበራዊ እንቅስቃሴያቸውን ሲያከናውኑ ከድርጊቱ አስቀድመው ንያቸውን ያድሱ ነበር ይባላል። የማደርገው ለማን ነው? ምን ፈልጌ ነው የማደርገው? ተያያዥ ነገሮችን ያነሱ ነበር ይባላልና የኢባዳ ተግባራትን ከማከናወናችን በፊት ሁልጊዜም ቆም ብለን አሁን የማደርገው ለአላህ ስል ነው፣ እንዲህ ያለ ጥቅም ወይም ደግሞ እንዲህ ያለ ትርፍ ስላለው ነው የሚል አስተሳሰብ ውስጣችን ላይ ቢሰርጽ መልካም ነው። ሰሓቦች ነጋዴዎች ነበሩ ይባላል። የንያ ነጋዴዎች እያንዳንዷን እንቅስቃሴ ከንያ ጋር ያስተሳስሯት ነበር። እንዲህ በማድረጌ ላይ አሁን ዛሬ በዓል ነው፣ ቤተሰብ ልንዘይር እንችላለን። ብዙዎቻችን የተለመደ ነገር ነው ይሄ። ቤተሰብ ጋር ከመዘየራችን በፊት አሁን ይሄንን ወደ ኢባዳ ማምጣት፣ ቤተሰብ ጋር መዘይረው ለአላህ ብዬ ነው፣ ወላጆቼን በመዘየሬ ማገኘው ምንዳ ስላለ ነው፣ ወላጆቼን በመዘየሬ ዝምድና ስለቀጠልኩ ነው፣ ኢላ አኺሪሂ በርካታ ነገሮችን ማውጣት እንችላለን። አንዳንድ ጊዜ የኢባዳ ማን ነው የንያ ነጋዴ መሆን ሸጋ ይመስላል። Simply ሁለት ነገሮችን ማንሳት ይቻላል። ንያ እንዴት ያለ አስኳል ነገር እንደሆነ ለመረዳት የፈጅር ሰላት ሁለት ረክዓ ነው፣ ቀብልያውም ሁለት ረክዓ ነው። አሁን ሱናውንና ፈርዱን የምንለየው በምንነይተው ንያ ነውና ይሄ ንያ የሚባል ነገር እጅግ በጣም ጠጣር እና አስኳል የሆነ ነገር ነው። ስለዚህ የትኛውንም አይነት ተግባር ስናከናውን ማህበራዊ ግንኙነታችንም ውስጥ ቢሆን በንያ ነገሮችን ወደ ምንዳ መቀየር እንችላለን። ስለዚህ እንደ ሙስሊም ወደ ላይ ከአላሁ ስብሓነሁ ወተዓላ ጋርና ወደ ጎን ደግሞ ከፍጥረት ዓለሙ ጋር ያለንን ግንኙነት ሁል ጊዜም በተዋበ ንያ፣ ለአላህ በሆነ ንያ ነገሮችን ወደ ምንዳ የምንቀይርበት እድል ስለሰጠን እስልምና ይህንን እንግዲህ መጠቀም የኛ ኃላፊነትና ድርሻ ይሆናል። እስላማዊ ሚዲያዎች ስንመለከት ላይ ካሁን ሀሩን ቲዩብ እንደ አንድ ልናነሳ እንችላለን። እውቀት ነው የምንገበይበት። ልክ እዛ ስንገባ ነይተን ብንገባ ተጠቃሚዎች ነው የምንሆነው። እንግዲህ እዚህ ላይ የሚቀርቡ በጣም በርካታ ምሁራን አሉ፣ ዓሊሞች አሉ። ከነሱ የምናገኘው እውቀት አንድ ጥቅም ነው። ከዛ ባሻገር ደግሞ እዚህ ቦታ ላይ ቁጭ ብለን የምንመለከተው ነገር ውስጥ ተጨማሪ ምንዳ መከሰብ እንድንችል ደግሞ ግሩም የሆነ ንያ መነየት ያሻል የሚል መልእክት ማስተላለፍ እወዳለሁኝ። እንግዲህ እኔም ንያዬ እናንተን እንኳን አደረሳችሁ ማለት ነው። አላሁ ስብሓነሁ ወተዓላ ከእናንተ ጋር በሀሩን ቲዩብ በኩል እንድገናኝ ስለረዳኝ ለእሱም ምስጋና አደርሳለሁ። እናንተም እንግዲህ ነይታችሁ እየተመለከታችሁ እንደሚሆን ተስፋ አድርጋለሁኝ። ሁልጊዜም እያንዳንዷን እንቅስቃሴያችንን በንያ እናስውባት። መደወል ስንፈልግ፣ ሮጥ ብለን ደርሰን መመለስ ስንፈልግ፣ ሐኪም ቤት የታመሙ ሰዎች መጠየቅ ስንፈልግ፣ ኢላ አኺሪ መዓት ነገር፣ ሀታ ስራ መጀመር ስንፈልግ፣ እንደሚታወቀው እስልምና ወሊላሂ አልሐምድ እያንዳንዱ እንቅስቃሴ ኢባዳ ነው። ስለዚህ ጠዋት ወደ ስራ የሚመጣ ሰው ለኢባዳ እንደሚሄድ ሰው ስለሆነ የሚታሰበው ንያ ቢያካትትበት ተጨማሪ ምንዳ ያገኛል። ትምህርት ቤት ለፈተና የተቀመጡ ተማሪዎች ንያ መጨመር ብቻ ነው የሚጠበቅባቸው። ጊዜያቸውን እያጠፉ ወይም ደግሞ እያባከኑ አይደለም የምንለው ንያ ሲጨምሩበት ነው። ስለዚህ ይህንንም ፕሮግራም እየቀረጸኝ የሚገኘው ወንድሜ ሰኢድ በእርግጠኝነት በጣም ጥሩ ንያ እንዳለው ስለማስብ በዛ ንያ ከሆነ ምንዳ እያፈሰ ነው ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ እንግዲህ ያሳለፍነውን የተቀደሰ ወር እዛ ውስጥ ስናከናውናቸው የነበሩ ተግባራትን በሙሉ በራህመቱ በቸርነቱ ይቀበለን። መጪውንም ጊዜ እንደዚሁ ያልተለማመድናቸውን የኢባዳ ተግባራት ወይም ደግሞ የሰነፍንባቸውን ነገሮች የማንከውንበት በአዳዲስ ኢባዳዎች ደምቀን ወደሱ የምንመለስበት እንዲሆን በቸርነቱ ይርዳን እላለሁኝ። በያላችሁበት በተለያየ ዓለም ላይ የምትገኙ ወንድሞቼና እህቶቼ በዓሉ ያማረና የደመቀ እንደዚሁም የተዋበ ይሁንላችሁ። አማና ሁልጊዜም ከንያ አንላቀቅ። ኢንሻአላህ ለመነየት ነይቱ ከወዲሁ። ጀዛኩሙላሁ ኸይር። በድጋሚ ኩሉ ዓሚን ወአንቱም ቢአልፍ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወሩን የጾመው ተቀበለ አላህ አንድ ሲያፈጥር ሚና ወሚንኩም እንዴት ደስ ይላል። ተቀበለ አላህ የዒድ አልፈጥር ሚና ወሚንኩም ዘካተል ፊጥር ተቀበለ አላህ ለምስኪን ሰጥቶ ሚና ወሚንኩም በደስታ ዋለ ተቀበለ አላህ ደስታን አጋርቶ ሚና ወሚንኩም። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። ባረፋ ማግስት በኢድ አል አድሃ እኩል ነው ደስታው ሀብታሙም ድሃ የኡዱሕያ ስጋ በርክቶ በደስታ ዋለ ሁሉም ረክቶ ሁሉም ረክቶ። አልሐምዱሊላህ ተቀበለ አላህ በኢስላም ጸጋ ሚና ወሚንኩም በደስታ ውሎ ተቀበለ አላህ በደስታ ነጋ ሚና ወሚንኩም አመስጋኝ ሆኖ ተቀበለ አላህ ለጌታው ጸጋ ሚና ወሚንኩም እጅግ ውድ ነው። ተቀበለ አላህ የኢስላም ዋጋ ሚና ወሚንኩም። በዒድ መደሰት አላህ ቢወድም ሐራም መቅረብ ግን አይፈቅድም። እንዳይበላሽ አደራ ኢዱም እንዳይበላሽ አደራ ኢዱም። አላህ በሰጠን በሐላል ጎዳና በጋራ እናክብር እንደሰትና። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። ዚያራው ይድመቅ ወዳጅ ዘመዱ አላህ የሰጠን ደስ ይላል ዒዱ። የፍቅር የእዝነት የመዋደዱ የፍቅር የእዝነት የመዋደዱ የመዋደዱ የመዋደዱ። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም።